ከዛ ከግል ሆስፒታል እንደገባሁኝ 2 ቀን እንደዋልኩ ልጅሽም በህይወት የለም፣ አንቺንም ኦፕራሲ ማድረግ አልችልም ማለት። ከዛ ሲለኝ refer ጻፈልኝ ስለው መኪና የለም። ከዛ ወደ ቤቴ ለመመለስ ወጣሁ። ከቦታው ስወጣ የእናንተን ሰዎች አገኘሁ። ከዛ ሆስፒታል የኛ ልጆች አሉና እነሱ ያገላግሉሻል ብለው አመጡ። ከዛ ልጄንም በህይወት አገኛለሁ አላልኩም። ለራሴ ህይወት ነበር ያሰብኩት። ግን የፈጣሪ አጋጣሚ ሆኖ ልጄንም በህይወት አገኘሁ።
የመሰረት እንደ መነሻ አነሳን እንጂ እነዚህ በምስሉ ላይ የምንመለከታቸው እናቶችም በትግራይ ሰራዊት የወሊድ ሕክምና ተሰጥቷቸው በሰላም የተገላገሉ እናቶች ናቸው። አገልግሎቱን ያገኙት እናቶች የትግራይ ሰራዊት ያደረገላቸውን ሕይወት የማትረፍ እገዛና የሰጣቸው ክብርም አመስግነዋል።
3 ቀን ሙሉ ስለተጨነኩኝ ዱባይ መጥቼ ስለተፈተሽኩ ደስ አለኝ በጣም።
መልካም።
በጣም ተባብረውናል። ላይ ማሻአላ ተባረካለ።
እሺ።
በምን ስላከበሩን፣ ወንድሞች የሆነው ስላዋለዱን፣ በቃ ስለተባበሩን በቃ ይሄን ነገርኩ።
እኔ እንጃ በጣም ነው፣ በቃ በጣም ነው፣ በጣም ነው የማደንቃቸውም፣ በጣም ነው የማመሰግን። እንዴት አድርጌ እንደማስተላልፍ አላውቅም። ለሁሉም ቢኖሩ ደስ ይለኛል ከፊቴ። በተለይ በተለይ ለሱ በጣም አመሰግናለሁ። በጣም አመሰግናለሁ።
በጣም ደስ ብሎኛል። ከኔ ህይወት አይደለም ቀርቶ ኦፕራሲ ሲያደርጉኝ የልጄን ድምፅ ስሰማ በጣም ነው የተደሰትኩት። በጣም ነው የማመሰግነው እናንተን ራሱ።
የወሊድ አገልግሎት ያገኙት ቤተሰቦች በበኩላቸው የተደረገላቸውን ድጋፍ በማመስገን የትግራይ ሰራዊት ነብሰ ገዳይ እንደሆነና ሕዝቡን እንደሚያጋፋ ተነግሮን ነበር በማለት፣ ቢሆንም ግን የትግራይ ሰራዊት ነብሰ ገዳይ ሳይሆን ነብስ አድን ሆኖ በተግባር አይተናል፣ ከዚህ በላይ ምስክር የለም ሲሉም ምስጋናቸውን ተችረዋል።
የተለያዩ ነገሮች የምሰማውና በተግባር ሳየው ደግሞ የተለየ ሆኖ አግኝቼዋለሁ። እንዴት ማለት ከግል ሆስፒታል ሞቷል ተብሎ ተኝታበት ያደረችውን ሕፃን 4 ቀን ሳትገላገል በቃ በቀዶ ጥገና ሕክምና እነሱ አገላግለው ስለሰጡኝ በጣም ደስተኛ ነኝ። እኔ ለምን ከእግዚአብሔር በቃ ማለት እኔ ለመግለጽ ራሱ ቃላት ያንሰኛል።